ዛሬ ይቋጫል ያልቃል ብዬ ነበር። እውነት ለመናገር ተስፋ አድርጌ ነበር፣ ዛሬ ይበቃል ብዬ ነበር፣ ግን አልሆነም። ጭራሽ ነገሮች እየባሱ እየከበዱ እየሄዱ ነው እና አሁን አሁን ላይ ግን በጣም እኔ እየከበደኝ ነው። ማለት እንዴ ብሩኬ እያመረርክ ነው እንዴ? እንዴ አረ በቃ በቃ ይበቃል። እስከዚህ ድረስ ከተሰራ ደግሞ በሌላ አጀንዳ አትመጡም እንዴ? የእውነት ይበቃችኋል። በጣም ሰው እያስጨነቃችሁ ነው። በጣም ሀይሚንም ከዚህ በላይ ባትፈትናት መልካም ነው። ነገሮች በኋላ ዋጋ እንዳያስከፍሉ ብሩኬ፣ እውነቴን ነው የምለው። ዛሬ እንግዲህ መጥተዋል። ሀይሚ ናት ሁለቱንም የጠራቻቸው። እንግዲህ ፍፄም መጥቷል። ፍፄ እንግዲህ ነገር አያይዞ የሆነ ነገር ቱስ አድርጎ እሳት ለኩሶ ጠፍቶ ነበረ። ነገር ግን ዛሬ መጥቷል። እኔ ያሰብኩት በቃ ዛሬ ፍፄ የሚመጣና ብሩኬም አንድ ላይ ሆነው ይቅርታ ይጠይቃሉ ብዬ ትልቅ ተስፋ አድርጌ ነበረ። እውነት ለመናገር ለእናንተም ያልነገርኳችሁ ያው እርግጠኛ ስላልሆንኩ ነው። ግን ተስፋ ግን ነበረኝ እውነት ዛሬ ይበቃል ብዬ ነበር። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ዛሬም እንግዲህ የተሰማንን ሀሳብ አስተያየት ለመስጠት በ voice መጥተናል። እውነት በጣም ነው ያዘንኩት ዛሬ። እስከ ዛሬ ያው prank መሆኑ ምንም ያም ያን ያክል አላስደነገጠኝም። አሁን ላይ ግን ነገሮች እየከበዱ ነው የሄዱት። የሆነ ውስጤ ሌላ ነገር እንዲያስብ ሆኛለሁ። እውነት ብሩኬ እኔ እንጃ ከዚህ በላይ ባታሰቃያት። በጣም ብዙ ነገርም እየተባለ ነው። ከካሜራ ጀርባ አንድ ላይ ሆነው ነው ሰውን የሚያስጨንቁት የሚባል ወሬም እየተወራ ነው። ቢያንስ እናንተም አንድ ላይ ሆናችሁ ከሆነም ስለ እናንተ የሚጨነቅ ስለ እናንተ የሚያስብ ሰው ብዙ አለ። ስለ እናንተ የሚያለቅስ ስለ እናንተ እጅግ በጣም በትልቁ የሚጎዳ ሰው ስላለ ቢበቃችሁ ሰው ባታስጨንቁ። በተለይ በተለይ እህቶቼ በስደት ያሉ እውነት ዛሬ ቲክቶክ ላይ አንዷ ማርያምን ነው የምላችሁ ማርያምን ስቅስቅ ብላ ስታለቅስ አይቻታለሁ። ስቅስቅ ብላ የሀይሚን ፎቶ አድርጋ በቃ ስቅስቅ እውነት serious ማለት ነው። ሀይሚዬ የታመመች ወይ የሆነ ነገር የሆነች ነው እንጂ የሚመስለው እውነት በቪዲዮ አይመስልም ጭራሽ እንደዛ የምታለቅሰው ልጅቷ ማለት ነው። በጣም ነው እያለቀሰች የነበረው ምናምን ነገር እና እባካችሁ ከዚህ በላይ ሰው አታስጨንቁ። እውነት እኔ በጣም እንትን እያለኝ ነው የሆነ እየደበረኝ ነው ማለት ነው። በእርግጠኝነት ብዙዎቻችሁ እንደኔ የኔ ስሜት ተሰምቷችኋልና ጭራሽ ዛሬ የባሰ እንግዲህ ሀይሚዬ ሁለቱንም ጠርታቸዋለች። ፍፄም መጥቷል፣ ብሩኬም መጥቷል። ሀይሚዬ እንግዲህ የራሷ ነገር ሳያሳስባት የራሷ ጉዳይ ሳያስጨንቃት የብሩኬና የፍፄ ጉዳይ አስጨንቋት የጓደኝነታቸው ጉዳይ አስጨንቋት እንግዲህ ዛሬ የመጣችሁ እነሱን ለማስማማትና ለማስታረቅ ነበረ። ነገር ግን ያሰበችው አልሆነም። ጭራሽ ጭራሽ አብረው ሲያያቸው ብሩኬ የባሰ ሌላ ሌላ ነገር ተናግሮ ነው የሄደው። እውነቴን ነው የምላችሁ በጣም ግራ አጋብቶኛል። እኔ ፍፄም እዚህ ጋር እያመረረ ነው ወይ ማለት ትላንትና የት ነበርክ ፍፄ? ለምንድን ነው ከሀይሚ ጎን ያልነበርከው? ከትላንት ወዲያስ ለምን ከሀይሚ ጎን አልነበርክም? ሀይሚዬ ብቻዋን ሲከፋት አይዞሽ ለምን አላልካትም? ለኮስ አድርገህ የጠፋኸው ለምን? እና ሀሰን እነ ሙቢ የታላችሁ? ያን ጊዜ ብሩኬን prank ስታደርገው እሷ እየተንጫጫችሁ ነበር አይደለ? ሀሰንም ከማሂ ጋር እስከመጣላት ድረስ ስትንጫጫ ነበር አይደለ? ዛሬ ታዲያ ምን ነው ሀይሚ ዝም አላችኋት? ሀይሚ ስትከፋ የት አላችሁ? ሙቤ እንኳን ጠፍቷል ቆይቷል ከጠፋ ግን የት አላችሁ? ለምን ቢያንስ እንኳን share እንኳን ለምን አላደረጋችሁም? ያን ጊዜ ብሩኬ prank በተደረገበት ሰዓት ብዙ ነገር ነበረ ስታደርጉ የነበረው። ሀሰን በተለይ ሀይሚን በጣም እየተቆጣ እየተናገራት ነበረ ከሀይሚ ጋር እስከመጣላት ድረስ ማለት ነው። ዛሬ ላይ ታዲያ ለምን ሀይሚን ዝም አላችኋት? ፍፄ የት ነበርክ እስከ ዛሬ ለኩሰህ የጠፋኸው? እና ዛሬ እንግዲህ ለማስታረቅ ሞክራለች፣ ግን አልሆነም። ብሩኬ በጣም ተናዶ ጭራሽ ዓይንሽን ማየት አልፈልግም ብሎ ነው ጥሏት ሄደው።
ፍፄም ደግሞ እንደዛው በግብዝነት ነው የመጣው ማለት ጭራሽ አሁንም ከአንቺ ነው ጉዳይ እንጂ ከሱ አይደለም እያለ ያሽላላል። በጣም ነው ያናደደኝ እውነት እኔ እንጃ። ሀይሚዬ እንግዲህ ዛሬ ከህይወታችሁ እወጣለሁ፣ እናንተን አንድ አርጌ እኔ ከህይወታችሁ እወጣለሁ ብላ ነው እንግዲህ ሁለቱን ይዛቸው የመጣችሁ። ሀይሚዬ አንቺ ጠንካራ ነሽ፣ አንቺ ጀግና ነሽ፣ አንቺ ጎበዝ ሴት ነሽ። እውነቴን ነው የምልሽ፣ ተስፋ አትቁረጪ። ይሄ ነገር prank እየተደረግሽ ነው፣ በቀል ነው ብሩኬ የያዘው። ግን በቃ የሆነ እውነት ለማስመሰል ነገሩን እያከረረውና እያከበደው ነው። ያንቺን እልህ ለማስጨረስ ነው ይሄ ሁሉ በቃ እውነቴን ነው የምላችሁ ሀይሚዬ አንቺ ጠንካራ ነሽ። ስለዚህ እስከ መጨረሻው ዝም ብለሽ ራስሽ ላይ እና ትምህርትሽ ላይ ትኩረት አድርገሽ እስኪ እዩ እስከ መጨረሻው በቃ ዝም በያቸው። ከዛ በኋላ ራሱ ይመጣል። በዚህ ሰዓት አንቺ የምትጨነቂበት ሰዓት አልነበረም። በዚህ ሰዓት አንቺ prank የምትደረጊበት ሰዓት አልነበረም። በዚህ ሰዓት አንቺ ከትምህርትሽ ውጭ በሌላ ነገር የምትወጠሪበት ሰዓት አልነበረም። በዚህ ሰዓት ለአንቺ አይዞሽ እያሉ ከጎንሽ ሆነው ትምህርትሽን እንድታጠኚ ለአንቺ የሚያስፈልግሽን ማድረግ ነበረ። ግን እንደዛ አልሆነም። ብሩኬ ፍጹም ሌላ ሰው ነው የሆነብን። ብሩኬ ሌላ ማናቀው ሰው ነው የሆነብን። እውነት ሀይሚ ላይ እስከዚህ ደረጃ መጨከነህ በጣም አስገርመኛል። እኔ ሌላ ሰው ነው የሆንክብኝ፣ ሌላ ሰው ማለት ነው የሆነብኝ ብሩኬ ለእኔ ማለት ነው። ይሁን አዲስ ሰው ማናቀው እኛ የምናውቀው ብሩኬ በሀይሚ አይደራደርም። ሀይሚ ላይ ይህን ያክል ጭካኔ የለውም። እንዴ ለምን ጨከንክባት? እውነት ለምን እስከዚህ ደረጃ እንዴ? በቃ በቤተሰብም በእሷም ላይ እኮ ነው የጨከንከው። እውነት እንዴ ስላንተ ስለእናንተ እዚህ ጋር ስንት የሚያለቅስ ሰው አለ። ማርያም ነው የምላችሁ። በቃ ይበቃችኋል፣ አሳጥሩት እንዴ። እሷ ጭራሽ የራሷ ጉዳይ እንኳን አላስጨነቃትም። የእናንተ ጓደኝነት ጉዳይ ነው ያስጨነቃት። አስቡት እንግዲህ እናንተን አስታርቃ እሷ ከህይወታችሁ ልትወጣ የማይሆን የማይመስል ነገር ማለት ነው። ከብሩኬ ህይወት ሀይሜ መቼም አትወጣም ሲጀመርም ማለት ነው። ግን ብሩኬ በዚህ ደረጃ መጨከንህ ግን እኔ ያስገርሞኛል። እማላቅህ ሌላ ሰው ሆነሃልና የፈለገ prank ቢሆን ልክ ቢኖረው መልካም ነው፣ ገደብ ቢኖረው። ከዚህ በላይ አትጉዳት። በቃ ትምህርቷን ታሳቢ አድርግ። ፍፄ ደግሞ እኔ እንጃ እንደው ጭራሽ አንተ ከህይወታቸው ብትወጣ ነው አንተን ቆይ ነገ እመጣብሃለሁ እጥብ አድርጌ ነው ማሰጣህ። ምክንያቱም ሀይሚን መመኘትህ ራሱ የሆነ ጭቃ ጭቃ ነው ያለው አፍህ እውነት እሷን በቃ ጭቃ ጭቃ የሆነ ጭቃ ጭቃ ነው ያለው እና በጣም ነው የገረመኝ እውነት እኔ እንጃ። ሀይሚዬ እንግዲህ ጭራሽ ፍፄን ይቅርታ እያለች ነበረ። ይቅርታ አንተ ልክ ነበርክ። ያ ማለት ደግሞ ያው እኔ የእሱ ሆናለሁ ወይ ከእሱ ጋር ቀጥላለሁ ማለት አይደለም። በቃ ብዙ ነገር የኔ እናት ግን ዛሬ ደግሞ ምር ብሎባት ነው የመጣችው። ከበፊቱ ከትላንትናው ዛሬ ትሻላለች፣ ትንሽ ደህና ናት። ትላንትና እያለቀሰች ነበር፣ ትላንትና ክፍት ብሎ፣ ዛሬ ላይ ግን ፊቷ ላይ የሆነ የተሻለ ነገር አለ እና እንደዚህ ሆና ስላየኋት ደስ ብሎኛል። አስተዋይ ጀግና ሴት መሆኗን ደግሞ የምታውቁበት የራሷ ጉዳይ ሳያስጨንቃት እነሱን ለማስማማት ያደረገችው ጥረት ብቻ ጀግንነቷን ያስመሰክራል። ቤተሰቦች ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። የጨረቃ ቤተሰቦች ሰላሙን ያምጣልን። የእውነት ዘንድሮ ለእኛ በጣም የሚያስጠላ ጊዜ ነው። በቃ አስቀያሚ ቀን ነው፣ አስቀያሚ ጊዜ ላይ ነው የአሁኑ ይሄ ሳምንት ማለት ነው እና ይህ ቀን አልፎ ልክ እንደ በፊታቸው በቃ እየተሳሳቁ እየተጫወቱ ፍቅር ፍቅር እየተጫወቱ የሚመጡበት ቀን እውነት በጣም የናፈቀኝ እኔ በጣም ማለት ነው። እውነት በጣም የሚያስጠላ ጊዜ ነው አሁን ያለንበት፣ ከባለፈው የባሰ ማለት ነው። ባለፈው ብሩኬን prank ካደረገችበት የበለጠ ነው የሚደብረው። ያሁኑ ደግሞ የበለጠ በቃ በተለይ ደግሞ እኔ ልዩነቱን አየሁት። ወንድና ሴት አንድ አይደለም። ሴት ልጅ ስብር ነው የምትለው ቶሎ፣ ወንድ ትንሽ የመቻል አቅም አለው ቢያንስ፣ ሴት ልጅ ግን አትችልም። በተለይ በእንደዚህ አይነት ጉዳይ፣ በፍቅር ጉዳይ በጣም ውስጧ ይጎዳል። በጣም ከምላችሁ በላይ ሴት እንደመሆን መጠን ይሄ አይጠፋኝም። እና ሴት ሆናችሁ ደግሞ በሴት ላይ የምትፈርዱ፣ እሷን የምትሰድቡ፣ በእሷ ላይ የምትወርዱ ሴቶች እኔ እንጃ ምን ብዬ ልርገማችሁ።